በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክፉን በሚያስቡ ልብ ውስጥ ተንኮል አለ፣ በሰላም ለሚመክሩ ግን ደስታ አላቸው። መጽሐፈ ምሳሌ ምዕራፍ 12 ቁጥር 20። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ወንድሞችና እህቶች እንደምንሰነበታችሁ፣ በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አምላካችን እግዚአብሔር በታላቅ ይቅርታው በተከበበ ሰላሙ ጠብቆና ደግፎ በያለንበት እስከዚህች ዕለትና ሰዓት ስላደረሰን ስሙ የተመሰገነ ይሁን። ወንድሞችና እህቶቼ ይህ አሁን ያለንበት ወቅት የጾም ወቅት ነው። በዚህ የጾም ወቅት በጾማችን ውስጥ እንዳናተርፍ ከሚያደርጉን ነገሮች አንዱ በቀለኝነት ወይንም በቀል ነው እና በዛሬው ዕለት አምላካችን እግዚአብሔር በሰጠን ጊዜ ውስጥ ስለ በቀል ጉዳትና በቀልን በመተው ውስጥ ስላለ ጥቅም እግዚአብሔር ያስተምረናል። ወንድሞቼ እህቶቼ፣ ክፉ ባደረገባችሁ ሰው ላይ፣ በከዳችሁ ሰው ላይ ወይንም ደግሞ ባስቀየማችሁ ሰው ላይ፣ ባኮረፋችሁ ሰው ላይ ይህንንና ይህንን የመሳሰሉ ነገሮችን ባደረገባችሁ ሰው ላይ ክፉ ነገር አስባችሁ ታውቃላችሁ? ለምን ይህንን አደረገብኝ ብላችሁ አብሰልስላችሁ ወይንም ደግሞ አሰላስላችሁ ታውቃላችሁ? ስንት ጊዜ? ለምን ያህል ጊዜ? በጣም ብዙ ጊዜ እንደምትሉኝ አልጠራጠርም። ጥያቄው ለእናንተ የቀረበ ስለሆነ መልሳችሁ አዎ የሚል ከሆነ በቀል ማለት እሱ ነው። በቀል የምንለው ክፉ ባደረገብን ሰው ላይ፣ በከዳን ሰው ላይ፣ ባስቀየመን ሰው ላይ፣ ባኮረፈን ሰው ላይ ክፉ ነገር የምናስብ ከሆነ ለምን ይህንን አደረገብኝ እያልን የምንብሰለሰል የምናሰላስል ከሆነ ለብዙ ጊዜ እንዲህ ባለ ሕይወት ውስጥ አሁንም ድረስ የምንኖር ከሆነ በቀል ማለት እሱ ነው። በቀል ማለት ብድራትን ወይም ደግሞ ክፋትን ለመመለስ መሞከር መጣር ማለት ነው። በቀል ሲበዛ ሴረኛ ያደርገናል። ክፋትን እንድናሰላስል እያደረገ መልካምነታችንን ወደ መጥፎነት ይቀይርብናል። የበቀል ጉዳቱ መጥፎነቱ ሁልጊዜ ክፋትን እንድናሰላስል ምንም ጥቅም አይሰጠንም፣ ግን ሁልጊዜ በዚያ ውስጥ እንድንኖር የነበረንን positive የሆነ አመለካከት ወይንም መልካምነት በጎነታችንን በሙሉ እያሟጠጠ ያጠፋና ወደ መጥፎነት ይቀይረናል፣ በቀለኛ ያደርገናል። በቀል ለመልካም ነገሮች ለአስደናቂ ነገሮች ሊያገለግል የሚችለውን የልባችንን ብዙ ቦታ ይወስድብናል። በፍቅር በደስታና በሰላም ሊሞላ የሚችል ቦታን ይገፋብናል። ፈገግታን ወደ ልቅሶ፣ ሰላምን ወደ አለመረጋጋት ይቀይረዋል። አይምሯችንን ሁሉ በግርግር እና በጨለማ ሐሳብ ይሞላዋል። አያችሁ፣ መልካም የሚባሉ ነገሮች በውስጣችን እግዚአብሔርን እንድናገለግል መልካም ነገር እንድናደርግ ነው አይደል የተፈጠርነው? ለመልካም ነገር ነው የተፈጠርነው። የእግዚአብሔር ልብ የክርስቶስ ልብ እንዲኖረን ክርስቶስ ስለኛ ሞቷል እና በቀል ክርስቶስ ስለኛ የሞተበት እኛ ስለ እግዚአብሔር የተፈጠርንበትን ለመልካም ነገር የተፈጠርንበትን እና ክርስቶስ ስለኛ የሞተበትን በጎነትን እንዳናደርግ ያደርገናል። በቀል ክፉ ነው፣ መጥፎ ነው። በጨለማ ውስጥ እንድንመላለስ ነው የሚያደርገን። ምንም ጥቅም የለውም ማለት አንድ ሰው ስለተበቀለ የሚያገኘው ነገር የለውም፣ ጥቅም የለውም። መጽሐፍ ቅዱስ ለዚህ ነው በዚህ በመጽሐፈ ምሳሌ በመግቢያችን ላይ ባነሳነው 12:20 ላይ ክፉን በሚያስቡ ልብ ውስጥ ተንኮል አለ የሚለው። ስለዚህ አንድ ሰው ሁል ጊዜ በልቡ ክፉን የሚያስብ ከሆነ ውስጡ ተንኮል ነው ያለው ማለት ነው። ተንኮል ነው። ተንኮል ሲኖር በልብ ውስጥ የምናስበው ነገር በሙሉ ምንድን ነው? ክፋት ነው የሚሆነው፣ ተንኮል ነው የሚሆነው። በአንጻሩ ግን በሰላም ለሚመክሩ ግን ደስታ አላቸው ይላል። ስለ መልካም ነገር፣ ስለ ፍቅር፣ ስለ በጎነት የምናስብ የምናሰላስል ከሆነ ግን ምንድን ነው የሚኖረን? ደስታ ነው። ሰላምን የምንመክር ከሆነ ውስጣችን ሰላም ነው ያለው። ከሰላም የሚመነጨው ነገር፣ ከደስታ የሚመነጨው ነገር ሰላም ነው። እንደውም ወረድ ብሎ ጻድቅን መከራ አያገኘውም፣ ኃጥአን ግን ክፋትን የተሞሉ ናቸው ይላል። የሰላም የደስታ ውጤት ጽድቅ ነው፣ ሰላም ነው፣ ደስታ ነው። የጻድቃን ፍሬያቸው በዚህ ነው የሚታወቀው። ኃጥአን ግን ክፉን የሚያስቡ ስለሆነ ተንኮል ስላለባቸው ክፋትን የተሞሉ ናቸው፣ ደስታ የላቸውም። ምክንያቱም ቦታቸውን የያዘው ያ ክፋት ነውና። ዓለማችን ዛሬ አይታችሁ ከሆነ በቀልን የተመላሽ ናት። የሀገራችንን ጉዳይ ብንመለከት ጦርነቱ የበቀል ውጤት ነው። አንዱ ሲሾም አንደኛውን ገድሎ ነው፣ አንደኛውን በማሳደድ በመበቀል ነው። በምርጫ ላይ እንኳን ያሉትን ሰዎችን ስንመለከት ተሹመው አንደኛውን ለመበቀል ነው። በጦርነት የተሸነፉ ሰዎች ሳይቀር ጫካ ውስጥ ገብተው የሚያስቡት ነገ ብናሸንፍ እገሌን እንጎዳለን ብለው ነው። በቀል ቶሎ እንዳንመለስ ያደርገናል። በቀል ወድቀንም እንኳ ክፋትን እንድናስብ ያደርገናል። አያችሁ፣ ጠግበን ብቻ አይደለም፣ በረሃ ውስጥ እንኳ ሆነን ነገ ብንጠግብ እንዲህ እናደርጋለን ብለን እንድናስብ በቀል ያደርገናል። የበቀል ውጤት መጣንላችሁ በኋላ እንለቃችሁ የሚል ስሜት ያመጣል በቀል። በቀል በአብያተ ክርስቲያናት ውስጥ አለ፣ በትዳር ውስጥ አለ፣ በጉርብትና፣ በአገልግሎት፣ በዝማሬ፣ በስብከት፣ በማህሌት አለ። በቀለኝነት ይታያል። ከነገሌ ጋር አላገለግልም፣ ከነሱ ጋር አልቆምም። እንደው የተውነው እንኳ ነገር እንኳ በጣም በቀለኛ ስትሆኑ የተዋችሁት ይመስላችሁና ያንን በደለን ብላችሁ የምታስቡትን ሰው ስታዩት ግን ያገረሽባችኋል። እሱ በቀል ነው። ይቅር ያላችሁ ይመስላችኋል። አንዳንድ ጊዜ በጣም የበደለን ሰው ይቅር ብለነዋል መስሎን በሆነ ቦታ ላይ ግን ስናገኘው ያገረሽብናል። በቃ ፊታችን ይቀያየራል፣ ይጠቁራል፣ እንቅበዘበዛለን። ያ እሱ በቀል ነው ማለት ነው። አያችሁ፣ ይቅር አላልንም ማለት ነው። የበቀል ስሜቱ እሱ ነው። እሱን አሌው። በነገራችን ላይ የበደለኝን ሰው ስለማላገኘው ምን አገባኝ የምንል ከሆነ እሱ ይቅር ማለት አይደለም። በቀለኝነታችን ወጥቷል ወይንም አስወግደነዋል ማለት አይቻልም። በቀል ሲወገድ በደልን ይረሳል። የነበረውን ነገር ረስቶ ያንን ነገር እንደውም ይጸጸታል። አይ ወንድሜን ለምን ተቀየምኩት፣ ይቅር በለኝ። አያችሁ፣ የይቅርታን ልብ ያመጣል። በቀል ሲወጣ የልክ በቀል በወጣበት ልብ ውስጥ ይቅርታ ነው የሚገባው። መጸጸት፣ ወደ እግዚአብሔር መቅረብ እና ያ በደልን የምንለውን ሰው ይቅር ያልን መስሎናል፣ ግን ስናየው ግን የሚያገረሽብን ከሆነ እንደው ከሱ ጋር እንዴት ሁኜ አገለግላለሁ፣ ከሱ ጋር እንዴት እቆማለሁ፣ ከሱ ጋር እንዴት ፎቶ እነሳለሁ፣ ከሱ ጋር እንዴት አብሬ እዘምራለሁ፣ ከሱ ጋር እንዴት ሰዎች ያዩኛል ብለን የምናስብ ከሆነ እሱ በቀል ይባላል። አያችሁ፣ በቀል ማለት እሱ ነው። አልወጣልንም ማለት ነው ከውስጣችን። ክፉን በሚያስብ ልብ ውስጥ ተንኮል አለ የሚለው ለዚህ ነው። ስለዚህ ወንድሞችና እህቶች መጥፎ በማሴር የልባችንን ቦታ ማጣበብ፣ ሐሳባችንንና ጊዜያችንን ማባከን የለብንም። በፍጹም በፍጹም።
በፍጹም። ይልቁንም ልባችንን እንዲጠብቅልን በእግዚአብሔር እንመን። ዛሬውኑ በዚች ቀን በዚች ምሽት ይህንን ቃል አሁን የምታደምጡ ወንድሞችና እህቶች የተበቀላችሁት ወይንም ይቅር ያላላችሁት ወይንም ተጣላኝ ብላችሁ የምታስቡት ሰው ካለ ወደ ሰላማዊ ቦታ የማይወስደውን የበቀልና የሴራ ቆሻሻዎች ሁሉ መተው አለብን። ልባችንን ማጽዳት መቻል አለብን። የቆሸሸ ልብ ነው። በቀል የገባበት ልብ ንጹሕ አይሆንም፣ ቆሽሿል። ምክንያቱም በቀል የዲያብሎስ ነው እና ዲያብሎስ ደግሞ ቆሻሻ ነው። የክርስቶስ ልብ መንፈስ ቅዱስ የሚያድርበትን ልብ በቀል የምንይዝበት ከሆነ ዲያብሎስ ነው የሚያድርበት። ለዚህ እኮ ነው ይቅር የምንል ሲሆን ወደ እግዚአብሔር ቀርበን ሐሳባችንን ጊዜያችንን ማባከን እንዳይኖርብን ልባችንን እግዚአብሔር እንዲጠብቅልን ንጹሕና ይቅር ባይ ልባችን እንዲሆን መለመን የሚኖርብን ለዚህ ነው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ 6 ቁጥር 6-7 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ካለ በኋላ እንዲህ ይላል፣ አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። አያችሁ፣ እግዚአብሔር የኛን ይቅር በምንልበት ጊዜ አእምሮን የሚያልፍ የእግዚአብሔር ሰላም ልባችንን ይጠብቅልናል፣ ሐሳባችንን ይጠብቅልናል። ያ ክፉ ነገር በቀሉ የዲያብሎስ የሆነው ነገር ሲወጣ የክርስቶስ የሆነው ወደ ልባችን ይገባል፣ ቦታውን ይይዛል፣ ወደ ነባሩ ማለት። ስለዚህ በቀለኛ መሆን የለብንም። በጣም ይጎዳል። በጣም ትንሽ ነገር እንዳይመስላችሁ። አንዳንድ ጊዜ ምን እኔ አንገናኝ፣ ከእሱ ጋር አብረን አንውል፣ በቃ ተለያይተናል፣ እሱ ያለው እኮ ሩቅ አገር ነው፣ እኔ ያለሁት እዚህ ነኝና ምን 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 አገናኝቶን ብላችሁ ዝም ብላችሁ የምትኖሩ ሰዎች ካላችሁ ወንድሞቼና እህቶቼ ደውላችሁ፣ ምክንያቱም በዚያ ውስጥ በቀል አለ። አያችሁ፣ ያላወጣችሁት፣ ያልተፋችሁት፣ ያላስወገዳችሁት ነገር አለ። እርም የሆነ ነገር አለ። እሱን ይዞ በእግዚአብሔር ፊት መታየት መጥፎ ስለሆነ አንዳንድ ጊዜ ግን እምቢ አለኝ የምትሉ ምዕመናን አላችሁ። እምቢ አለኝ እና ይቅር ለማለት በጣም እጥራለሁ፣ ግን እምቢ አለኝ አልወጣልኝ አለ፣ ምን ማድረግ አለብኝ የምትሉ ሰዎች አላችሁ። ለምንድን ነው እምቢ የሚላችሁ? ለእግዚአብሔር ስለማትሰጡት ነው። በቀልን የሚበቀል አምላክ አለ። በነገራችን ላይ ተውት፣ በቀልን መተው አለብን ስንል ተጎድተን እንቅር ማለት አይደለም። ልክ እኛ ይቅር ባልን ቁጥር ግን ያ በዳዩን ሰው የሚበቀል ግን አለ። በምንም አይነት መንገድ እንደ ዋጋው እግዚአብሔር ሳይከፍለው አይተውም ያንን ሰው። ስለዚህ በቀልን ይቅር ስንል ለእግዚአብሔር መስጠት ማለት ነው እና ለእግዚአብሔር መስጠት ነው መፍትሄው እሱ ነው ለመተው። እንደውም በዚህ በሮሜ 12:19 ላይ ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን መልሳለሁ ይላል ጌታ ተብሎ ተጽፏልና ይላል ሮሜ 12:19 ላይ። ስለዚህ አያችሁ በቀል ራስን ቂም ስንይዝ ወይንም በቀል በውስጣችን ሲኖር ራሳችንን ነው የምንበቀለው። ምን ማለት ነው? አንድ ሰው በቀለኛ የሚሆን ከሆነ ከሚበቀለው ሰው በላይ የሚበቀለው ራሱ ነው። በቀለኛ ሰው ከሚበቀለው ምናልባት አንድ ሰው ተበቅሎ ያንን ጎዳኝ በደለኝ ያለውን ሰው በጥይት ቢገለው ያ ከሞተው ሰው በላይ የሚጎዳው ገዳዩ ነው ማለት ነው። በሌላ አነጋገር በቀል ከተያዘበት ሰው በላይ በቀለኛ ራሱን ነው የሚጎዳው። አንድ ሰው ራሱን ነው የሚጎዳው ራሱ። ለምን? ይህ ሰው የሚሞተው በእኛ በቀል በስጋ ነው ወይንም ደግሞ ከዚህ ዓለም ነው የሚለያየው። በቀለኛ ግን ለዘላለም በሞት ውስጥ እንድንኖር ያደርጋል፣ እንዲፈረድብን ያደርጋል። ምክንያቱም የእግዚአብሔር ድርሻ ነው በቀል። በቀል የኔ ነው ነው የሚለው፣ የኔ ነው። ስለዚህ ስለእናንተ የምፈርደው ዋጋ ወይንም ብድራትን የምከፍለው እኔ ነኝ እያለ ነው እግዚአብሔር፣ እኔ ነኝ። ስለዚህ አንድ ሰው በቀለኛ ሲሆን በእግዚአብሔር ስራ ገብቷል ማለት ነው። የእግዚአብሔርን ድርሻ ወሰደ ማለት ነው። በቃ እኔ እችላለሁ፣ እግዚአብሔር አይችልም፣ እግዚአብሔር አይመልስም፣ እግዚአብሔር ብድራትን አይከፍልም፣ እኔ ራሴ እወጣዋለሁ፣ እኔ እችላለሁ፣ በእጄ ከማንም አልጠበቅም፣ ራሴ በራሴ እሱ የእግዚአብሔር ድርሻ ስለሆነ። እንደውም መዝሙረኛው ዳዊት በመዝሙር 94 በቅንፍ 95 ቁጥር 1 ላይ እግዚአብሔር እግዚእ መስተበቅል፣ እግዚአብሔር መስተበቅል ገሃድ፣ እግዚአብሔር የበቀል አምላክ ነው አለ። እግዚአብሔር ምን አይነት አምላክ ነው? የበቀል አምላክ ነው። የበቀል አምላክ ተገለጠ ይላል። እግዚአብሔር የበቀል አምላክ ነው ሲል ቂመኛ ነው፣ እግዚአብሔር ክፉ ነው ማለት አይደለም። ምሕረት፣ ርኅራሄ፣ በጎነት እኛን የምንኖርበት ቸርነቱ የቀመስነው እግዚአብሔር መሐሪነቱን ነው። ግን ምን ማለት ነው? የበቀል አምላክ ነው ማለት እንደ ፍርዱ ወይንም ደግሞ እንደ ስራው ይከፍላል ማለት ነው። የቂመኛን ሰው የስራውን የበደለውን ሰው በደል በንጹሐን ላይ ወይም በተገፋው ሰው ላይ የደረሰውን በደል እግዚአብሔር ይመልሳል፣ ብድራትን መመለስ ነው ብለናል በቀል። ስለዚህ እግዚአብሔር ይመልሳል፣ ለእግዚአብሔር ለሚመልሰው መስጠት ነው። ትንሽ ነገር ነው የምንበቀለው፣ እግዚአብሔር ግን ለእግዚአብሔር ስንሰጠው ግን የእኛን ጠላት የምንለውን በደለን የምንለው ራሱ ብድራቱን ይመልስልናል። አስተውሉ። ሕፃናት ቢጣሉ አንድ ሕፃን ልጅ አንዱን ሕፃን ለመጉዳት ቢያስብ እንደው ጥፊውም ቁንጥጫውም ያን ያህል ነው የሚሆነው። የሕፃን ልጅ ብዙም አይጎዳም። እና ራሳችሁን ስትበቀሉ እንደ ሕፃን ቁጠሩት፣ ምንም አትጎዱትም ሰውየው። እግዚአብሔር ሲበቀል ግን ከባድ ነው ወገኖች። ስለዚህ በተበቀልን ቁጥር ሰውን እንበቀላለን ብለን ራሳችን ነው የምናጠፋው። ቃየል ወንድሙ አቤልን በበቀል ተነሳስቶ ነው የገደለው አይደል? ቃየል አንዴ አቤል አንዴ ነው የሞተው። ቃየል ግን ዘመኑ በሙሉ እንደተቅበዘበዘ ነው የኖረው። አያችሁ፣ በቀለኛ ከገደለም በኋላ ሰላም አይኖረውም። እና በቀልን ማስወገድ አለብን። በቀል የኔ ነው ነው የሚለው። ክፋትን ማሰላሰል ምንጊዜም ሁልጊዜም በየትኛው መንገድ ብንደምረው ብናባዛው ጉዳት እንጂ ጥቅም የለውም። በምንም አይነት በቀል ተባዝቶ ተደምሮ ውጤት አይመጣም። ዜሮ ነው የሚሆነው። ክርስትናውን በዜሮ የሚያባዛ ነው። የዜሮ ድምር ውጤት ነው የሚሆነው። ክፋትን ማሰላሰል ሰይጣንን ማገልገል ነው። ምክንያቱም ክፋት በቀል የዲያብሎስ ስለሆነ የሰይጣን ስለሆነ ያንን በያዝን ቁጥር በልባችን የሰይጣንን ስንቅ ነው ማለት ነው። በውስጣችን የተሸከምነው ወይንም የሰይጣንን አገልግሎት ነው እየፈጸምን ያለ ነው ማለት ነው። በአንጻሩ ግን በጎነትን፣ ቅንነትን፣ ርኅራሄን፣ ፍቅርን፣ ሰላምን ስናሰላስል ሕይወታችን በሐሴት ትሞላለች፣ ሐሴት ታደርጋለች፣ በተድላ ይሞላል። እግዚአብሔር ልባችንን በደስታ ይሞላልናል። በጎነትን ማሰብ እግዚአብሔርን ማገልገል ስለሆነ ማለት ነው። በጎነትን በማሰላሰል ውስጥ በእምነት እግዚአብሔርን ስለምንለምነው ደስታን ያዘንብልናል። ስለዚህ ይቅር ማለት አለብን። ሐዋርያው ቅዱስ ጳውሎስ በሮሜ 12 ቁጥር 20 እስከ 21 ላይ ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው፣ ይህንን በማድረግህ በራሱ ላይ የእሳት ፍም ትከምራለህና ካለ በኋላ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ኢትማኦ ለእኩይ በእኩይ አላ ማኦ ለእኩይ በገቢረ ሰናይ። ክፉን በመልካም አሸንፍ እንጂ በክፉ አታሸንፍ ወይም አትሸነፍ ነው የሚለው። ስለዚህ አንድ ሰው በቀል በያዘ ቁጥርና ለብድራት በተሽቀዳደመ ቁጥር ምን ያደርግ? ራሱን ነው ማለት ነው የሚያሸንፈው። በቀል እንድንሸነፍ ያደርገናል። በቀል እንድንወድቅ ያደርገናል። ስለዚህ ጠላትህ እንደውም ነው የሚለው የክርስትናው ጠላትህ ግን ቢራብ አብላው። አያችሁ፣ ሲራብ ጠላታችንን ስናበላው፣ ሲጠማ ስናጠጣው፣ ይህንን ስናደርግ በራሱ ላይ የእሳት ፍም ትከምራለህ። እሳት ጫርበት ማለት ሳይሆን እንዲጸጸት ታደርገዋለህ። እኔ በድየው እንዴት እሱ ይቅር አለኝ? እኔ አስጠምቼው እርሱ እንዴት አጠጣኝ? እኔ አስርቤው እንዴት አበላኝ? እኔ አሳስሬው እርሱ እንዴት አስፈታኝ? እንዲል ያደርገዋልና ወደ ንስሐ ወደ እግዚአብሔር መንግሥት እንዲቀርብ ያደርገዋል ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ በትርጓሜ ወንጌል ላይ ስለምናገኘው ጸሎት በምትጸልይበት ጊዜ የነቀፈህ ወንድምህ የነቀፍከው ወንድምህ እንዳለ ብታስብ ጸሎቱን ትተህ ሂድ፣ አስቀድመህ ከወንድምህ ተወቃቅሰህ ታረቅ። ከዚህ በኋላ ተመልሰህ ጸሎትህን ጸልይ። በቂም በበቀል ሆኖ የጸለዩት አይረባም አይጠቅምምና ይላል። እስመ ዘያነብር ቂመ ውስተ ልቡ ይኩፍት ጸሎቱ ቅድመ እግዚአብሔር። ጸሎቱ ለመስተቀይም ከመ ዘር ዘወድቀ ማእከለ አስዋክ።
ቂምን በውስጡ በልቡ የሚይዝ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም። የቂመኛ ጸሎት ከመ ዘር ዘወድቀ ማእከለ አስዋክ፣ በእሾህ መካከል እንደወደቀ ዘር ነው፣ ሲያድግ እሾህ እንደሚያንቀው ማለት ነው። እና ጸሎታችንን ስናደርግ ምን ቂም ያንቀዋል፣ እሾህ ሆኖ ያ በቀላችን በምንጸልይበት ጊዜ ይቅር ማንል ከሆነ፣ ቂመኛ ምንሆን ከሆነ ልክ ጸሎታችንን እንቅ አድርጎ ያስቀረዋል፣ ወደ እግዚአብሔር እንዳይደርስ ያደርገዋል። ስለዚህ ምንድን ነው ማድረግ ያለብን? አንደኛው በቀልን ለእግዚአብሔር መስጠት ነው። ሁለተኛ ጸሎት ማድረግ ያስፈልጋል። እንደነገርኳችሁ ከጸሎት በፊት ይቅርታ ይቀድማል። ምክንያቱም ጸሎቱ ለመስተቀይም ይውኩፍ ቅድመ እግዚአብሔር፣ የቂመኛ ጸሎት በእግዚአብሔር ፊት አይደርስም፣ ተቀባይነት የለውም ስለሚል። ስለዚህ መጸለይ ግን አለብን፣ ማስወገድ እንችላለን። እና በጸሎት ጊዜ እንዲህ ማለት በዚህ በቂም የምንኖር ከሆነ እግዚአብሔርን እንዲህ ብለን እንለምነው፣ አባት ሆይ በልቤ ውስጥ ማንኛውንም የበቀል ምኞት፣ ለበቀልና ለክፋት፣ ለተንኮል፣ ለቂም ያለኝን ማንኛውንም ቦታ ለመተው እርዳኝ። ይልቁንስ በቸርነት ላይ እንዳተኩር አድርገኝ። ሰላምህ ልቤን እንዲያጥለቀልቀው እፈልጋለሁ። የክፉ ሐሳቦች በልቤ አይከማቹ። የቃናውን ውሃ ወደ ጣፋጭ ወይን ጠጅ እንደለወጥከው የእኔንም ባዶ እንስራ የሆነውን ልቤ በመልካምነት ለውጠው። ሰውን ሁሉ በመውደድ ሰውን ሁሉ በማፍቀር ሕይወት ውስጥ አኑረኝ። አንተ እኛን በወደድክበት መውደድህ ሌሎችን እንደወድ እርዳኝ ብለን መጸለይ። አያችሁ፣ ለእግዚአብሔር ሐሳባችንን መተው፣ በቀል የኔ ነው አይደል ያለው። ጸሎታችንንም ስንጸልይ እባክህ እምቢ ካላል እንደው ይቅር ማለት ልባችን የሚያስቸግረን ከሆነና የበቀልን ሰንኮፍ ከልባችን ውስጥ አውጥተን ለመጣል የምንቸገር ከሆነ ይቅር ለማለት ፈቃደኛ ነኝ፣ እባክህ እርዳኝ ማለት፣ አለማመኔን እርዳው ብሎ የለው አለማመኔን እርዳው ጌታ ሆይ ብሎ መጸለይ ያስፈልጋል። በመጨረሻ ምስጋና ያስፈልጋል። ይህንን ካላችሁ በኋላ ደግሞ አምላኬ ሆይ ብላችሁ እንዲህ ብላችሁ አመስግኑት። እግዚአብሔር ሆይ በመታወክ፣ በጭንቀት፣ በድካም፣ በቂም፣ በበቀል ምትክ ሰላምንና ደስታን በጎነትንና ቅንነትን በልቤ ውስጥ ስለሞላህልኝ አመሰግንሃለሁ በሉት። ምክንያቱም ይቅርታ በጠየቃችሁና የእግዚአብሔርን መልካም ነገር በለመናችሁበት ቅጽበት እግዚአብሔር ያንን ነገር እንዳደረገው ማመን መቻል አለብን። ነገ የሚሆን ነገር አይደለም። ይቅር ብለን ከልባችን በእግዚአብሔር ፊት ስንቆምና የጠየቀነው ነገር ያንን ጊዜ የሚፈጸም ስለሆነ ስለሞላህልኝ በበቀል ምትክ ሰላምንና ደስታን በጎነትንና ቅንነትን በልቤ ውስጥ ስለሞላህልኝ አመሰግንሃለሁ። አስቸጋሪ ሁኔታዎችን ወደ ምቹ ሕይወትነት ቀይረህ ክፋትንና በቀልን የሚያስበውን ልቤ ወደ ጥሩ ሐሳብ ስለለወጥክልኝ አመሰግንሃለሁ ለዘላለሙ አሜን ማለት ያስፈልጋል። አምላካችን እግዚአብሔር በዚህ ጊዜ እርስ በርስ በተለያየንበት ቂምን ገንዘብ አድርገን በጎውን ነገር ከልባችን ባወጣንበት በዚህ ክፉ ዘመን የርኅራኄን መንፈስ እንዲያድለን የፍቅርን፣ የሰላምን፣ የአንድነትን፣ የመተሳሰብን፣ የወንድማማችነትን ልብ እግዚአብሔር እንዲያድለን መልካም ፈቃዱ ይሁንልን። ጾማችን ተቀባይነት እንዲኖረው የሚቀድመውን እንድናስቀድም፣ ብድራቱን ለእርሱ እንድንሰጥ፣ በውስጣችን ሰላምና ደስታ እንዲፈስ የሰላም ምንጭ፣ የፍቅር ምንጭ፣ የአንድነት ምንጭ፣ የመተሳሰብ ምንጭ ከልባችን እንዲፈልቅ አምላካችን እግዚአብሔር ይርዳል። ሀገራችንን ሕዝባችንን ሰላም ያድርግልን። መዋዕለ ጾሙን በሰላም እና በፍቅር ያስፈጽመን ለዘላለሙ አሜን።
ልቤን መልሰው መድኃኒቴ።
ስንቅ ቢያልቅብኝ ከመንገዴ፣ ስንቅ ቢያልቅብኝ ከመንገዴ፣ አሳዳሪ የነህ ዘመዴ። በመቅደስ ባርፍ እመኛለሁ፣ ይኸው ወዳጅ ተክኛለሁ። ልቤን መልሰው መድኃኒቴ። ወንድሜ ቃየል የጦሩን ሰው፣ ወንድሜ ቃየል የጦሩ ሰው ና እንውረድ ብሎኝ ከማሳው፣ ገበሬው ዝናብ ሽቷልና እንዴት ይቀራል ደመና? ልቤን መልሰው መድኃኒቴ። ስልጣን መቃብር ካልወረደ፣ ስልጣን መቃብር ካልወረደ፣ ለምን በእኔ ላይ ተፈረደ? የሰዎች ምርኩዝ ጌታ ነው። በትረ መንግሥቱን ዘንግተው።
ልቤን መልሰው መድኃኒቴ። የአባቴ ቋንቋ ተቀየጠ፣ የአባቴ ቋንቋ ተቀየጠ፣ እውነት በሐሰት ተለወጠ። አትለፍ ብሎ እኛን እንድንበር እንዴት ተገኘው ከዚያ መንደር? ልቤን መልሰው መድኃኒቴ።